ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። ቀናት እየነጎዱ ነው። ረመዳን በተለይ ከ15 ቀን በኋላ አትደርሱብኝም፣ አትይዙኝም በሚል መልኩ እየፈረጠጠ ነው። የረመዳን ወዳጆችም ረመዳን ከማለቁ በፊት በስስት እያለቁ ነው። መለየቱን ሲያስቡ ዋ ረመዳን እያሉ ነው። የማታውን ተራዊሕ በሁለት በሁኔታቸው የተለያዩ የአላህ ባሮች መካከል ነበር ቆሜ የሰገድኩት። የቁኑት ዱዓ ላይ ስንደርስ በቀኜ በኩል የነበረው ተንሰቅስቆና ድምፅ አውጥቶ ማልቀስ ጀመረ። በግራዬ በኩል ያለው ደግሞ አሁንም አሁንም የአልቃሹን ሁኔታ የጎሪጥ አሻግሮ ይመለከታል። አልተመቸው ይሆን? ምን ይነፋረቅብናል እያለ ይሆን? ብቻ ውስጡን ባላውቅም ሐሳቡ እንደተሰረቀና ተረጋግቶ መስገድ እንዳልቻለ በግልጽ ያስታውቃል። በሶላት ወቅት አላህ ዘንድ ያለን ደረጃ የሰማይና የምድር ያህል የሚራራቅበት ሁኔታ አለ። አልቃሹ ይሁን ዝም ባዩ በላጩን የሚያውቀው አላህ ብቻ ነው። ቁርአንን ሰምቶ መልእክቱ እያስተነተኑ ማልቀስ ነቢያዊ ሱና ነው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ለዓብዱላህ ኢብኑ መስዑድ ቁርአንን አንብብልኝ አሉት። በእርሶ ላይ ወርዶ እንዴት አነብልዎታለሁ አላቸው። ከሌላ ሰው መስማት ደስ ይለኛል አሉት። ከአኒሳ ምዕራፍ አነበበላቸው። ወጂእና ቢከ ዐላ ሃኡላኢ ሸሂዳ የሚለው አንቀጽ ላይ ሲደርስ ይብቃ አሉት። ዘወር ሲሉ ዓብዱላህ የረሱልን ዓለይሂ ሰላቱ ወሰላም ፊት ተመለከተ። አይናቸው በእንባ ርሶ ነበር። ያለ ድምፅ እንባቸው ዝም ብሎ ይፈስ ነበር። በቁርአን ማንባት የአላህ መልካም ባሮች ምልክት ነው። አላህ ስብሓንሁ ወተዓላ ሲገልጻቸው የአራሕማን አንቀጾች በእነሱ ላይ በተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ ይላቸዋል። ሱረቱ መርየም አንቀጽ 58። በሌላ አንቀጽም እሱን ፈሪ ባሮቹን እያለቀሱም በሸንጉበቶቻቸው ላይ ይወድቃሉ፣ አላህን መፍራትንም ይጨምርላቸዋል። ሱረቱል ኢስራ አንቀጽ 109 በማለት ይገልጻቸዋል። ቁርአን ሲነበብ ማልቀስ ሕያው ቀልብ መሆን ምልክት ነው። አልቃሾችም የአላህ ፍራቻ የሰረጸባቸው ናቸው። በሰላት ላይ ቁርአንን ሰምቶ ማልቀስ የተከለከለ አይደለም፣ ሶላትንም አያበላሽም። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ላይ ቁርአን ሲያነቡ ደረታቸው የሚፈላ ማሰሮ አይነት ድምፅ ያሰማ እንደነበር ተዘግቧል። የእርሳቸው ለቅሶ ድምፅ ያወጣ አልነበረም፣ ሳቃቸውም እንደዚያው ነው ይላሉ አንዳንድ ዑለሞች። ድምፅ የለውም። ቁርአንን ሲያነቡ አናቅጹን እያስተነተኑ የጀመሩትን መጨረስ የሚከብዳቸው ብዙ አብረው ነበሩ። አቡበክር ረዲየላሁ ዐንሁ ለሰላት ሲቆሙና ቁርአንን ሲያነቡ ከለቅሶ የተነሳ ድምፃቸው በትክክል አይሰማም ነበር ይባላል። ዑለሞቹ በቁርአን እንደሚለቀሰው ሁሉ መልእክቱን እያሰቡ በዱዓ ማልቀሱም ችግር የለውም ብለዋል። ግና ልብ በዋናነት መራድ ያለበት ለቁርአን ነው። በሁሉም ውስጥ ግን መጠንቀቁ ተገቢ ነው። ነፍስያ እንዳትጫወትብን፣ ዒባዳችን ለእዩልኝና ይስሙልኝ እንዳይሆን ራስን መቆጣጠር ያስፈልጋል።
ቀደምት ደጋግ የአላህ ባሮች ለቅሷቸው እንዳይታይባቸው በእጅግ ይጠነቀቁ ነበር። አንድ ቀን ሳይታወቅባቸው ዕድሜ ልክ ያለቅሱ ነበር። አላህን አስታውሳ በድብቅ ማንም በሌለበት ያለቀሰች አይን ለጀነት የታጨች መሆኗንም ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የምንለምነው አምላክ ሰሚ፣ ተመልካችና ሁለመናችንን አዋቂ ነው። ስለሆነም ብሶታችንንና ሓጃችንን ለማሰማት የግድ መጮህ አይጠበቅብንም። ዱዓችንም ሆነ ለቅሷችን በድብቅ ቢሆን ይመረጣል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ጌታችሁን ተዋርዳችሁ በድብቅም ለምኑት፣ እርሱ ወሰን አላፊዎችን አይወድምና። ሱረቱል አዕራፍ አንቀጽ 55። በሌላም አንቀጽ በስግደትህም ስታነብ አትጩህ፣ በእርሷም ድምፅህን ዝቅ አታድርግ፣ በዚህም መካከል መንገድን ፈልግ ብለዋል። ሱረቱል ኢስራ አንቀጽ 110። የአላህ ባሮችን አታልቅሱ ማለት ይከብዳል። ግና በተለይ በጀማዓ በሚሰገድበት ወቅት ለቅሶው ድምፅ የማይወጣበት፣ ሌሎችን በማይረብሽና ትኩረት በማይሰርቅ ከራስ ጋር በሆነ መልኩ ቢሆን ይመረጣል። በለቅሶ የሚሸነፍና የማያስችለው ሰው ከሆነ ግን ምንም ማድረግ አይቻልም። ወላሁ አዕለም። اللهم إنك عفو كريم تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم اجعل كل همي الآخرة. اللهم أعني على ذكرك وشكرك وحسن عبادتك. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم إنك عفو كريم تحب العفو فاعف عنا. اللهم اغفر لنا كل ذنوبنا وبدل سيئاتنا حسنات. اللهم أحسن خاتمتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك. وصل اللهم وسلم على أشرف الخلق نبينا محمد وعلى آله وصحبه أجمعين. አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.